በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ዘወርኀ ድርሳነ ቅዱስ ሚካኤል ዘወርኀ መስከረም። በአፍ በሚሆን በአብ በወልድ በመንፈስ ቅዱስ መስከረም 12 ቀን የሚነበብ የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል ድርሳን ነው። ልመናው በረከቱ ከእኛ ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። እግዚአብሔር ያለ እኔ ሌላ አምላክ አታምልኩ አለ። ዳግመኛም እንዲህ ብሏል፣ በእኔ ትእዛዝ ሰማይና ምድርን ጸንተዋልና ፍጥረታትም ሁሉ በእጄ የተፈጠሩ ናቸው። ከእኔ በቀር ተራራውን፣ ኮረብታውን፣ እንጨቱንም፣ ድንጋዩንም፣ ባህሩን፣ ወንዙን ብታመልኩ ሊያድኗችሁ አይችሉምና አያዩምም፣ አይሰሙም፣ አያድኗችሁምና በቁጣዬ ብዛታችሁ ከእጄ መውጫ ማምለጫ የላችሁም። ሌሎችም አማልክትን የሚያመልክ ባለጸጋ ንጉሥ እንደነበረ ስለሰማችሁም የሚያመልካቸው ጣዖታት እነሆ ከዛሬ ጀምሮ የምትሞትበት ቀን ደረሰ። ሰራተኞችህን ጠርተህ ሳጥንህን ይሰሩልህ፣ በውስጡም ትሰወር ዘንድ አሉት። ያን ጊዜም ሳጥኑን ይሰሩለት ዘንድ ሰራተኞችን ጠራ። ንጉሱ ንጉሥ ነውና። በዚህም ቀን መልአከ ሞት እንዳያገኘው በውስጡ ተሰውሮ ከባህር ገባ። የሞት መልእክተኛ መጥቶ ፈለገው፣ አላገኘውም። ባጣውም ጊዜ አላገኘሁትም ብሎ ወደ እግዚአብሔር ተመለሰ። እግዚአብሔርም ባህርን በቁጣዬ እንዳልገርፍሽ ይህንን ባለጸጋ አውጪው አላት። ያን ጊዜም ከውስጧ ወደ ዳር አውጥታ አወጣችው፣ እንደ ድንጋይም ወደ ዳር ወረወረችው። መልአከ ሞትም መጥቶ መውጫ ወደሌላት የሚነድ እሳት ወዳለባት መከራ ወሰደው። እናንተም እንደዚሁ ሌሎች አማልክትን ብታመልኩ ተድላ ደስታችሁ ይጠፋል፣ ሥጋችሁም እጅግ ከሁሉ በላይ የሚያስፈራ ገናና ነውና። ከፊት እስከ ኋላ አኗኗሩን ባህሩ መርምሮ የሚያውቅ የለምና። በሆዷ የተሸከመችው ቅድስት ድንግል ማርያምም አየሁት ልረዳውም አልቻልኩም አለች። በደመና ምሰሶ ያለው ሙሴም አየሁት ልረዳው ግን አልቻልኩም አለ። በውሃ ያጠመቀው ዮሐንስም አየሁት ልረዳው ግን አልቻልኩም አለ። ኢሳያስም እኔ የእሳት የሆነ ዙፋን አየሁት፣ አርባዕቱ እንስሳም ይሸከሙታል አለ። ዮሐንስም 24 ካህናተ ሰማይ ሳያቋርጡ ዙፋኑን ያጥኑታል፣ በእውነት ልረዳው አልቻልኩምና አለ። እኒህም አለቆች የአብን ትእዛዝ የሚቀበሉ የሚፈጽሙ ባለሟሎቹ ናቸው። ከሙሽራውም ዙፋን ፊት ለዘላለሙ ዘወትር አይለዩምና ከእሱ ጋርም ደስ እያላቸው ይኖራሉ። ዘወትር ከእጃቸው ማዕጠንት ከአንደበታቸው ምስጋና ጸሎት አይለይም። ይህም የቅዱሳን ጸሎት ነው። በየሰዓቱ ዕጣንን ያሳርጋሉ፣ ከንፈራቸውም የተንቀሳቀሰበት ዋጋቸውን ክብራቸውንም ይሰጣቸዋልና። እናንተም መታሰቢያቸውን ብታደርጉ በሰማዕትነታቸውም ጊዜ ያስቧችኋል። አንድ አምላክ ከሚሆን ከአብ ከወልድ ከመንፈስ ቅዱስ በቀር ደስ ብሎት ደስ የሚያሰኝ ማን ነው? በየዕለቱ ዋጋው ሹመትን፣ ክብርን፣ ጌትነት ዘወትር የሚሰጥ ማን ነው? አያሳፍራቸውምና የነገሩትንም ፈጥኖ ይሰማቸዋል፣ የለመኑትንም ሁል ጊዜ ይሰጣቸዋል። በቃል ኪዳናቸው ያመናችሁ እናንተ ሕዝበ ክርስቲያን ስለ እናንተ በሚማልዱበት ጊዜ ቸል አይላቸውምና እናንተም በሚቻላችሁ መታሰቢያቸውን ማድረግ አትርሱ። ለቅዱሳን ርስት ሆኖ ወደ ተሰጣቸው ወደ እግዚአብሔር መንግሥት ትገባላችሁና። ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ አርባዕቱ እንስሳና 24ቱ ካህናተ ሰማይ በሰማይ ወደ ለመኑላችሁ ማደሪያ እግዚአብሔርም ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ አርባዕቱ እንስሳ አራቱ ካህናተ ሰማይን ፈጽማችሁ አክብሯቸው ብሏልና በእኔ ዘንድ ከእነሱ የሚከብር የለምና በንጹሕ ልቦና በዓላቸውንና መታሰቢያቸውን አድርጉ። በመከራችሁም ቀን ፈጥነው ይረዷችኋልና።
ያድኗችሁም ዘንድ በመታሰቢያቸው ቀን ስማቸውንና የፈጣሪያቸውንም ስም ጠርታችሁ ዕጣኑን መስዋዕቱንም አቅርቡ። የሚካኤልን የገብርኤልን የአርባዕቱ እንስሳና የ24ቱ ካህናተ ሰማይ ስም ብትጠሩ በእኔ ዘንድ ዋጋችሁ አይጠፋምና ተስፋችሁም አይበላሽም። በሰማይ የሕይወት እንጀራ ትመገቡ ዘንድ ከእንጀራችሁ ለነዳያን አብሉ። በሰማይ የሕይወት መጠጥን ትጠጡ ዘንድ ከምትጠጡት ለተጠሙት አጠጡ። በሰማይ የማያረጅ የማይለወጥ የክብር ልብስ ትለብሱ ዘንድ ከምትለብሱትም ለታረዘ አልብሱ። በሰማይ የሕይወት ምግብን ትጠግቡ ዘንድ ለተራቡትም አጥግቡ። ቢኖርህ ስጥ፣ ባይኖርህ አስብላቸው፣ ጸልይላቸውም። ይኸውም ጻድቅ ሆኖ ጽድቅ ሆኖ ይቆጠርልሃልና። በቅዱስ ሚካኤልና በቅዱስ ገብርኤል በአራቱ ካህናተ ሰማይና በአርባዕቱ እንስሳ ስም እስከ ግማሽ እንጀራ የሰጠ ዋጋውን አያጣምና። እንግዶቹን በቤቱ የተቀበለ ቁራሽ እንጀራ የሰጣቸው ቀዝቃዛ ጽዋ ውሃ ያጠጣቸው ቢኖር ቅዱሳን መላእክት ስለሱ ዘወትር ከመጸለይ አያርፉምና። እግዚአብሔርም ስሙን በሰማያት በሕይወት መጽሐፍ ይጽፈዋል። ለሚወዱት ያዘጋጃት ርስት ያወርሰዋል። በወንጌል ስጡ ይሰጣችኋል ያለውን አልሰማችሁምን? መጽሐፍ እንዲህ አላላችሁምን? በምድር ምሕረትን ያላደረገ ሰው በሰማይ ምሕረት የሚያደርግለት የለም። በምድር ያልመጸወተ በሰማይ የሚመጸውተው የለውምና። በምድር ማደሪያ ያልሰጠ በቁርጥ ፍርድ ቀን በሰማይ ማደሪያ የሚሰጠው የለም። በምድር ንስሐ ያልገባ በሰማይ ንስሐ የለውም። በስንፍናው ነፍሱን የሚያጠፋ ሰው ወዮለት። በሕይወት ሳለ በዚህ ዓለም በጎ ካላደረገ በዚህ ዓለም ያልሰጠውን ገንዘብ ምን ይጠቅመዋል? የሚሞትበት ቀን አያውቀውምና ገንዘቡም ሁሉ ከእሱ ጋር አይሞትም አይወስደውምና። ነፍሱም የነገሯትን አጥታ ራቁቷን መላእክት በሚነድ እሳት እየገረፏት እየፈራች እየተንቀጠቀጠች ወደ ምድርና ወደ ሰማይ ንጉሥ ወደ እግዚአብሔር ፊት ትደርሳለችና ሳታስረጅና ይህንንም ምድር እኛ እናስረጃት፣ ከእርሷ ወጥተናልና ወደ እሷም እንመለሳለን፣ ሁላችንም ወደ እሷ እንሄዳለንና። ይህችም የተናቀች ዓለም አላፊ ጠፊ ናትና እንደ ተውሶ ልብስም ናትና ምድራዊ ንብረትም እንደ ጥላ ታልፋለችና። በምድር የተፈጸመው ደስታ ሁሉ በላሽ ነውና የዘላለሙ ማደሪያችንን መኖሪያችን መመላለሻችን ከዚህ ነውና። ወንድሞቻችን ሆይ ፍርዱን የምትቀበሉበት ቀን ሳትደርስባችሁ ስለ ራሳችሁ እዘኑ አልቅሱም። ወዳጆቼ ወንድሞቼ፣ እስኪ እናንተ አስቡት አስተውሉም። የቀደሙት አባቶቻችን የከበሩን ታላላቆች ነገስታት፣ መኳንንት፣ ሕፃናትና ሽማግሌዎቹ በወርቅ በብር ዋጋው ብዙ በሆነ በከበረ ልብስ ያስጌጡ የነበሩ ሴቶች ወዴት አሉ? እናንተም እንደነሱ ትሞታላችሁ። የዚህ ዓለም ኑሮም ትተውታላችሁ። ኃላፊውን የዚህን ዓለም ኑሮ አምናችሁ ተድላችሁንም አምናችሁ ተደላድላችሁ ትቀመጣላችሁ እንጂ እስከዛሬ የሚጠቅማችሁን አላወቃችሁምና። ወንድሞቼ እናንተ ግን ምድራዊ ሞትን አትፍሩ። ለዘላለም ፍጻሜ የሌላት የሚነድ እሳት መከራ ያለባት የሰማይ ቅጣት ፍሩ እንጂ። አሁንም በቅዱስ ሚካኤል በቅዱስና በቅዱስ ገብርኤል ስም ምጽዋትን ስጡ። ቢኖራችሁም ብዙ ባይኖራችሁም ግን ጥቂት ከምትሞቱበት ቀን በእግዚአብሔር ፊት መዳኛ ይሆናችኋልና። ክብር ምስጋና ለእሱ ይሁን ለዘላለሙ አሜን። ፋሲለደስን እንደረዳውና እንደጠበቀው በብርሃናዊ ክንፉም ተሸክሞ ወደ ሰማይ እንዳወጣውና ገነትን እንዳሳየው የሚናገር የቅዱስ ሚካኤል ተአምር ይህ ነው። በረከቱ ረድኤቱ ከኛ ከሕዝበ ክርስቲያን ሁላችን ጋር ለዘላለሙ ይኑር አሜን። ፋሲለደስም በልቦናው ጭንቀት በጽኑ ሐዘን በብዙ ልቅሶ በሌሊት ተግቶ ሲጸልይ ያድር ነበር። ሰማዕት ሊሆንም ይሻ ነበር። እነሆ የመላእክት አለቃ ቅዱስ ሚካኤል ተኝቶ ሳለ ደስታ በተመላ መልአክ ታየው፣ ተነጋገረውም፣ እንዲህም አለው፦ የክርስቶስ ጭፍራ ፋሲለደስ ሆይ ሰላም ላንተ ይሁን፣ ደስ ይበልህ፣ ስምህ በኢየሩሳሌም ሰማያዊት በሕይወት መጽሐፍ ተጽፏልና። ፋሲለደስ ሆይ ምጽዋትህ ወደ እግዚአብሔር ዙፋን ፊት ደርሷልና ደስ ይበልህ። ፋሲለደስ ሆይ ደስ ይበልህ፣ ዛሬ በዚህ ዓለም ታላቅ እንደመሆንህ በሰማይ አንተም ታላቅ ትሆናለህና። ፋሲለደስ ሆይ ሰላም ለአንተ ይሁን። ስምህና የዘመዶችህም ስም ከክርስቶስ ወገኖች ጋር በመንግሥተ ሰማያት ተጽፏልና። ፋሲለደስ ሆይ ደስ ይበልህ፣ እግዚአብሔር በሰማያት ቤትህን ሰርቶልሃልና። ፋሲለደስ ሆይ ሰላምታ ለአንተ ይገባል። ማደሪያህን የዮስጦስን ማደሪያ ከልጆችም የእያንዳንዱ ቤት እንደ ንጉሥ ዳዊት ቤት በሰማይ ከፍ ከፍ አድርጎላቸዋልና። ፋሲለደስ ሆይ ደስ ይበልህ። በእግዚአብሔር በበጎ ሀገር ውስጥ ከከበሩ ድንጋዮችና ከዕንቁ ለአንተ አክሊልን አዘጋጅተውልሃልና። ፋሲለደስ ሆይ መከራውን ታገስ። ከልጅነትህም ጀምሬ እስከ ዛሬ ድረስ ከአንተ ጋር ያለሁት ከመከራም ሁሉ ያዳንኩህ እኔ የመላእክት አለቃ ቅዱስ ሚካኤል ነኝ። ዳግመኛም የእህትህን ልጅ ዮስጦስን ያዳንኩት ከፋርስ ሰዎች እጅ ያወጣሁት እኔ ነኝ። ጠላቶቹን እስከ አጠፋቸው ድረስ ልጅህ አውሶብዮስን ያበረታሁት እኔ ነኝ። ዛሬም እኔ በክንፌ ተሸክሜ ወደ ሰማይ ላወጣ መጣሁኝ። ወደ ጌታዬ ወደ ኢየሱስ ክርስቶስም ላቀርብህ በሚደርስብህም በምትሰራውም ሁሉ እንዲያሳይህ እንዲያስረዳህ። ያን ጊዜ ፍርሃቱን ከሱ አራቀለት። በብርሃን ክንፉም ተሸክሞ ወደ ሰማይ አወጣው። እግዚአብሔር መልእክተኛ የመላእክት አለቃ ቅዱስ ሚካኤልን የከበረ ፋሲለደስን በክርስቶስ ፊት አቆመው። ዳግመኛም በብርሃን ክንፍ ተሸክሞ ወደ ሕይወት ወንዝ ወሰደው። በስመ አብ ወወልድ ወመንፈስ ቅዱስ እያለ ሶስት ጊዜ አጠመቀው። ደጋጎቹ ጻድቃን ሁሉ ወዳሉበት አገባው። ከዚያም በደረሰ ጊዜ በወርቅና በከበሩ ድንጋዮች በዕንቁ በማዕረግ በያንክት የተሰራ ታላቅ አዳራሽን አየ። ይህም በልዩ ልዩ ጌጥ የተሸለመ ነው። እነዚህም ያማሩ የተጌጡ አዳራሾች 24ቱ ካህናተ ሰማይ ይዞሯቸዋል፣ ግን በውስጣቸው ሰው የለም። በመካከላቸውም ያለው አዳራሹም ከሁሉ የበለጠ ነው፣ ማንም ክብሩን ሊናገር አይችልምና። ክብሩ ፋሲለደስን ይህንን ባየ ጊዜ መላእክት አለቃ ቅዱስ ሚካኤልን እንዲህ አለው፣ እንደዚህ ያለ ስራ የተሸከሙ ይህ ፍጹም ክብር ያላቸው እነዚህ አዳራሾች ለነ ማን ናቸው? ከቤቶቹ ሁሉ የሚበልጠውን በመካከላቸው ያለው በእንደዚህ ያለ አይነት የተሸከሙ ይህ አዳራሽስ ለማን ነው? ይህስ ክብር እነዚህ ቤቶች በሰማያት ካሉ ሁሉ የበለጠ ጸጋና ክብር ለተሰጣቸው መሆን ይገባቸዋል። ይልቁንም ይህ በመካከላቸው ያለው ክብሩ የበዛለት ቤት የመላእክት አለቃ ቅዱስ ሚካኤልም መልሶ እንዲህ አለው፣ የክርስቶስ ወዳጅ ፋሲለደስ ሆይ ከታላላቆቹ አዳራሾች ሁሉ የሚበልጠው ይህ አዳራሽ ለአንተ ነው። የቀሩት ግን ለወገኖቼና ለንጉሱ ልጅ ለዮስጦስ ናቸው። ዳግመኛም ና እዚያ የሚኖሩበትን የቅዱሳንን ደስታቸውን ገነት የዕረፍታቸውንም ቦታ ላሳይህ አለው። አብርሃምን፣ ይስሐቅን፣ ያዕቆብን አሳየው። አይተው ሰላምታ ሰጡት። ወንድማችን ሆይ ደህና መጣህን? በርታ፣ አትፍራ፣ በሥጋ ሁሉ እግዚአብሔር ከአንተ ጋር ይሁን አሉት። ያን ጊዜ መድኃኒታችን መላእክት አለቃ ቅዱስ ሚካኤልን በብርሃን ክንፎቹ ክብር ፋሲለደስን ተሸክሞ ወደ ቤቱ ይመልሰው ዘንድ አዘዘው። ያን ጊዜም ተሸክሞ ወደ ቤቱ መለሰው። ሰውነቱ ብሩህ መዓዛውም ከሽቱ ይልቅ የተወደደ ሆነ። የመላእክት አለቃ ቅዱስ ሚካኤል ክብር ፋሲለደስን ራሱን ሳመው፣ ኃይልንና መላው ሰላምታም ሰጥቶት ወደ ሰማይ አረገ። መላእክት አለቃ ቅዱስ ሚካኤል ልመናው አማላጅነቱ ከእኛ ከሕዝበ ክርስቲያኑ ጋር ለዘላለሙ ይኑር አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም መስከረም 12 ቀን በዚህች ዕለት መላእክት አለቃ የከበረ መልአክ የቅዱስ ሚካኤል መታሰቢያ በዓል ነው። ክብር ይግባውና እግዚአብሔር በዚህች ቀን ወደ አሞጽ ልጅ ወደ ነቢዩ ኢሳይያስ ልኮታልና ከተቆጣውም በኋላ አዘነለት፣ ይቅር አለውም። ከማረውም በኋላ 28 ዓመት ተቀመጠ። ወደ ንጉሡ ወደ ሕዝቅያስ ይሄድ ዘንድም አዘዘው። እግዚአብሔር ከደዌውም እንዲያድነው ሚስትን አግብቶ ምናሴን እስከወለደ ድረስ በዕድሜው ላይ 15 ዓመትን እንደጨመረለት ይነግረው ዘንድ። ስለዚህም አባቶቻችን የቤተ ክርስቲያን መምህራን የመላእክት አለቃ የከበረ ቅዱስ ሚካኤልን በዓል መታሰቢያ በየወሩ በ12 ቀን እንድናደርግ አዘውናልና። መላእክት አለቃ የከበረ ቅዱስ ሚካኤል ልመናው በረከቱ ፍጹም ምልጃው ከእኛ ከሕዝበ ክርስቲያኑ ጋር ለዘላለሙ ጸንቶ ይደር አሜን አሜን። በእውነት አባዬ ሊቀ መላእክት ቅዱስ ሚካኤል እናመሰግናለን። አሜን። በረከት ረድኤት አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ማርያም ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ። አሜን። አሜን።